الحمد لله الذي كان بعباده غفورا رحيما، والصلاة والسلام على من بعثه رحمة للعالمين وعلى من سار على منواله إلى لقاء الرحمن الرحيم. أما بعد، فسلام الله عليكم ورحمته وبركاته. ውድ ወዳጆቼ፣ የዓለማት እዝነት ስለ ነቢዩ ሰለላሁ ዐለይሂ ወሰለም እንነጋገራለን። አላህ ለዚች ምድር እዝነት አድርጎ ስለላካቸው፣ ፍጡሩን እዝነት ስላስተማሩት ነቢይ የእዝነት ባህሪ የምንተርክበት የትምህርት ክፍል ላይ እንገኛለን። የዓለማት እዝነት ብለነዋል ርዕሱን። ረሱልና እዝነታቸውን እንመለከታለን። እንደ መንደርደሪያ ግን ይሄ የነቢዩ ሰለላሁ ዐለይሂ ወሰለም እዝነት የተቀዳው ከአዛኙ ጌታቸው ከአላህ ነው። አላህ ወደ 99 የሚሆኑ የተቀደሱ ከጉድለት የጠሩ ስሞች አሉት። ከነዚህ ስሞች ውስጥ ግን መርጦ ቁርአንን ምዕራፎች ለመክፈቻ የተጠቀመው አራሕማን አራሒም የሚለውን ነው። ቢስሚላህ ይልና አላህ ከ114 ምዕራፎች ውስጥ 113ቱን ሲጀምር ቢስሚላህ አራሕማን አራሒም፣ በአላህ ስም ማን ነው ስንል አራሕማን አዛኝ በሆነው፣ አራሒም እጅግ በጣም ርህሩህ በሆነው በዚህ ስም አላህ ይጀምርልናል ምዕራፉን። በጣም የሚገርማችሁ አላህ በጣም እዝነቱን ሲገልጽልን ቢስሚላህ አለ፣ በአላህ ስም፣ አራሕማን አለ፣ አራሒም። ይሄ በቂ ነበር እዝነቱን ለመግለጽ። ከዛ አንድ ምዕራፉን ምን ብሎ ጀመር? አራሕማን ብሎ ጀመር። አሁን እንዴት ነው ይሄ የምንፈስረው? ቢስሚላህ አራሕማን አራሒም አራሕማን እንዲህ ብሎ የሚጀምር ሱራን ቁርአን ውስጥ እናገኛለን። የእዝነቱን ጥግ ሊያሳየን ነው አላህ። ወረሕመቲ ወሲዐት ኩለ ሸይ። አላህ ቁርአን ምዕራፎችን ሲጀምር ቢስሚላህ ልሙንተቂም ልጀባር ማለት ይችላል። ቢስሚላህ ልዓዚዝ ልሐኪም ማለት ይችላል። ቢስሚላህ ልገፉር ተዋብ ማለት ይችላል። ግን በጣም እዝነቱን የሚገልጹ ስሞችን መረጠልን። ቢስሚላህ አራሕማን አራሒም። አላህ እጅግ በጣም አዛኝ የሆነ ጌታ ነው። ነፍሱ ላይ እዝነትን ጽፏል። ከተበ ረቡኩም ዓላ ነፍሲህ ረሕማ፣ እዝነትን አላህ ራሱ ላይ ጽፏል። ሐዲት ላይ ነቢዩ ይንገሩን እዝነቱን ሲያስተዋውቁና ለማ ኸለቀ ላሁ ልኸልቃ፣ አላህም ፍጥረት ዓለሙን ሲጽፈው ከተበ ፊ ኪታቢሂ ፈሁወ ዐንደሁ ፈውቀ ልዓርሽ፣ እሱ ዘንድ ካለው ዓርሽ ጥግ ላይ ካለው መጽሐፉ ላይ እንዲህ ብሎ ጻፈ። አዋጅ አወጀ። አላህ ምን አለ? ኢነ ረሕመቲ እዝነቴ ተግሉቡ ገደቢ፣ ቁጣዬን ታሸንፋለች። በሌላ ዘገባ ላይ ኢነ ረሕመቲ እዝነቴ ሰበቀት ገደቢ፣ ቁጣዬን ቀድማለች። እዝነቱ ያስቀደመ ጌታ ነው አላሁ ስብሓነሁ ወተዓላ። እዝነቱ ለሁሉም ነው። እዝነቱ ደግሞ ደንበር የለውም፣ ሰፊ ነው። ወረሕመቲ ወሲዐት ኩለ ሸይ ነው የሚለን አላህ። እዝነቴ ሁሉንም ያዳረሰች ነው። ሙስሊሙን ብቻ አይደለም፣ ሁሉንም ፍጡር በቁርአንም አመነ በዛም ካደ የአላህ እዝነት እዚሽ ምድር ላይ ያገኘዋል። ለዛ ነው አላህ ለነቢዩ ሰለላሁ ዐለይሂ ወሰለም ፈኢን ከዘቡክ፣ አንተ መሐመድ በቁርአን ካስተባበሉ፣ ይዘው በመጣሁ መልእክት ካስተባበሉ፣ ፈቁል በል ረቡኩም ዙ ረሕመትን ዋሲዓ፣ የእናንተ ጌታ እዝነተ ሰፊ ነው በላቸው። የአላህ እዝነት ሰፊ ነው። አላህን እያመጹት ሲሳይ የከለከለው ፍጡር የለም። እያመጹት ኦክሲጅን የከለከለው ፍጡር የለም። ነቢዩላህ ኢብራሂም ዓለይሂ ሰላም ካዕባ ላይ ሆነው ያደረጉት አንድ ዱዓ አለ። ሐረም አካባቢ ሆነው እጃቸውን ወደ አላህ አነሱና ወኢዝ ቃለ ኢብራሂም፣ ኢብራሂምም እንዲህ ብሎ ባለ ጊዜ የሆነውን ክስተት ለኡመቶች አውሳ ይላቸዋል ለነቢዩ ሰለላሁ ዐለይሂ ወሰለም። ረቢ አሉ ዱዓ እያደረጉ ነው። እጅዐል ሃዛ በለደን አሚነን፣ ይህን ሐረምን ይህን መካን በጣም ሰላማዊ የሆነ ሀገር አድርግልን ዱዓ አደረጉ። ከዛም አስከተሉ ወርዙቅ አህለሁ ሚነ ተመራት፣ ነዋሪዎቿን ህዝቦቿን የመካን ነዋሪዎች ደግሞ ከሲሳይ ለግሳቸው፣ ከአዝርዕት ከፍራፍሬ ለግሳቸው አሉ። ዱዓ አደረጉ። ከዛ በኋላ ግን ነቢዩላህ ኢብራሂም አንድ criteria ን አስቀመጡ፣ አንድ መስፈርትን። ይሄ ዱዓና ይሄ ሪዝቅ የሚገባቸውን ሰዎች መን አመነ ሚንሁም ቢላሂ ወልየውሚል አኺር አሉ። በአላህና በቀጣዩ አመን ዓለም የሚያምኑትን ለግሳቸው አሉ።
አላሁን ጣልቃ ገባና ምን አላቸው? ወመን ከፈር አላቸው። ኢብራሂም ላስተባበለውም ቢሆን እለግሰዋለሁ። የአላህ እዝነት ለሁሉ ሰፊ ነው። ሁሉን ያዝናል አላህ። ለሙእሚኖች ደግሞ በቀጣዩ ዓለም special የሆነ እዘኔታን ያዝንላቸዋል። እዘኔታው ሰፊ ነው አላህ ስብሓነሁ ወተዓላ። አንድ የተከሰተን ክስተት ልንገራችሁ። ነቢዩላህ ኢብራሂም እንግዳን በማስተናገድ በጣም እንደ ሞዴል አድርጎ አላህ ቁርአን ላይ ጠቅሷቸዋል። እንግዳ በመጣ ቁጥር ቤት ውስጥ የተቀመጡ ወይፈኖቹ ቶሎ እየታረዱ መስተንግዶ ያደርጉ ነበር። እንግዳ ወዳጅ ናቸው። ቁርአንም ላይ وجاء بعجل حنيذ ሚል እናገኛለን። የተጠበሰ ስጋ አርዶ ይዞ መጣ ሲለን ቁርአን ላይ እናገኛለን። ማስተናገድ ይወዳሉ። ታዲያ እንዴ ብቻቸውን መብላት አይወዱም ነበርና ምግብ አዘጋጅተው ብቻቸውን መብላት አልፈለጉም። እንግዳ ፈለጉ፣ አብሯቸው የሚበላ። ልግስናቸው የዚህን ያህል ነው። ብቻቸውን አይበሉም ነበር። እንግዳ ፍለጋ ወጡ። ማን አብሮኝ ይብላ? ሲወጡ አንድ በእድሜ ገፋ ያለ 90 ዓመት የሆነው ሽማግሌ ያገኙ። አንተ ሰው ሆይ ና ምግብ ቀርበዋል፣ ና እንብላ አሉት። እያበሰልኩ ነው ና አሉት። ግለሰቡ ገባ። ኢብራሂምም የታረደውን ስጋ የታረደውን በግ አቅርበው ሊጠብሱ እሳት አነደዱ። እሳት ሲያነዱ ይህ ግለሰብ በጣም በሚገርም ሁኔታ እሳት አምላኪ ነበር። መጁስ ይባላሉ። እንግዲህ ዓለማችን የተለያየ አምልኮችን አሳልፋለች። አሁን ድረስ ከብቶችን አይጦችን ያመልካል። እሳት አምላኪም ትውልድ አልፈዋል። በዚህ ዘመን ስለመኖሩ እርግጠኛ አይደለሁም። መጁስ ይባላሉ። እና ልክ እሳቱ ሲነድ ሲያየው እሳት ሁሉን ነገር ነው የምታቃጥል ብሎ ስለሚያምን እሷን ያመልኳት ነበር። እሳት ውሃን እንትን ትላለች፣ ቤት ታቃጥላለች፣ ዛፍ ታቃጥላለች፣ ሁሉንም ነገር ስለምታቃጥል እሳት ናት ኃይለኛ ብሎ ያመልኳት ነበር። እሳትን የፈጠረውን ጌታ ግን ዘንግተው ነበር። አላ ኩሊ ሓል ልክ እሳቱ ሲነድ ሲያይ ለእሳቲቱ መስገድ ጀመረ፣ አምልኮ መፈጸም ጀመረ። ኢብራሂም ዓለይሂ ሰላም የተውሂድ ጠበቃ ናቸው። ወለም የኩን ሚነል ሙሽሪኪን ነው የሚል አላህ። ከሙሽሪኮች ጭራሽ አልነበረም፣ ሙሒድ ነበር። ዱዓቸውም ወጅኑብኒ ወበንያ ነዕቡደ አልአስናም ነው። የተውሂድ ዘብ ጠበቃ ናቸው። ለዛ ነው ለነቢዩ ሰለላሁ ዐለይሂ ወሰለም ወተቢዕ ሚለተ ኢብራሂም ሐኒፈን፣ ቀጥ ያለ መንገድ ሲሆን የኢብራሂም መንገድ ተከተል ያላቸው። ተቆጡ። ኢብራሂም ልጋብዞ አምጥቼ ጭራሽ እሳት ያመልካል፣ አስወጡት። ካንተ ጋር የኔ እንግዳ መሆናችን ሙጥ አሉት። ይሄ ሽማግሌ ሆዱ እንደ ጮኸ ስጋ ሲጠበስ እያየ ሳይበላ ቤት ጥሎ ወጥቶ ሄደ። ይህን ክስተት ያየው አራሕማን ግን አልወደደም። ጀብራኢልን ዓለይሂ ሰላም ወደ ኢብራሂም ዓለይሂ ሰላም ላከው። ጅብሪል ላከባቸው። ያ ኢብራሂም ለም ተተሐመልሁ ሰዓተን፣ አንዲት ሰዓት ከእሱ ጋር መታገስ ያቅትሃል? ወአነ ተሐመልቱሁ 90 ዓመን፣ እኔ እኮ 90 ዓመት ነው የታገስኩት ሰዓት እያመለክ ከልጅነቱ ጀምሮ ሲሳይ ከልክየው አላቅም። አንተ አንድ ቀን ምሳ ለመጋበዝ ትከለክለዋለህ እንዴ? አላህ ተቆጣቸው። ኢብራሂም ዓለይሂ ሰላም ከቤት ወጥተው ሩጫ ይህን ሰው ፍለጋ ብዙም ርቀት ሳይሄድ ደረሱበት። አንተ ሰው ሆይ ቁም አሉት። ሰውየው ተበሳጭቷል። ዞር አለና አያቸው። ደግሞ አሁን ምን ፈለግክ አሉ። ቅድም ሆዱ እየጮኸ ነው አባረው የሰደዱት። ምን ፈልገህ ጠራኸኝ? እባክህና ተመለስ፣ እፈልግሃለሁ። ና ወደ ምግቡ ተመለስ። ለምን አለው። ለቀድ ዓተበኒ ረቢ ፊክ፣ በአንተ ጉዳይ እኮ አላህ ወቀሰኝ ጌታ ያሉት። ወቀሰ እንዲያው። ከዛ እየተመለሱ ቤት ገቡና እየበሉ በእኔ ጉዳይ ለምን አባረርከው ብሎ ወቀሰ አንተ ጌታ? አዎ። ቃል ረቡን ረሒም የንበጊ አን ዩዕበዳል፣ እንዲህ አይነት አዛኝ ጌታማ ልገዛው ይገባል ብሎ የነቢዩላህ ኢብራሂም ዲን ተከታይ ሆኑ። አላህ እዝነቱ ሰፊ ነው። እዝነቱ መሬት ላይ አውርዷል። እርስ በርስ እንኳ እንድንተዛዘን እዝነቱ መሃላችን ላይ ከቶታል። ነቢዩ ሰለላሁ ዐለይሂ ወሰለም ይንገሩን በዚህ ሰሒህ በሆነው ሐዲት ላይ የቁሉ ኢነላህ ኸለቀ ረሕማ፣ አላህ እኮ እዝነትን ሲፈጥር የውመ ኸለቀሃ 100 ረሕማ፣ 100 እዝነትን የፈጠረ፣ 100 ፓኬጅ ያለው ክፍል ያለው። ከዛስ አምሰከ ዒንደሁ 99 ረሕማ፣ 99ኙን እሱ ዘንድ ያዘው፣ ወደ መሬት አላወረደውም። ወአርሰለ ፊ ኸልቂሂ ረሕመተን ዋሒዳ፣ ወደ ፍጡራን ግን አንዲት እዝነትን አወረደ። መሬት ላይ የወረደችው እሷ ነች። ተተራሐሙ ቢሃ ልኸላኢቁ ኢላ የውም ልቅያማ፣ ፍጡራን ከአባታችን አደም ጀምሮ ቅያማ እስከሚቆምበት ድረስ ያለው የምንተዛዘነው አንድ በወረደችው እዝነት ነው። እናት ለልጇ የምታዝነው፣ አባት ለልጁ የሚጨነቀው፣ ሚስት ለባሏ፣ ባል ለሚስቷ፣ ሰው ለሰው የሚያዝነው። ሐታ ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም እንስሳ እንኳን ስታልፍ ልጇን ላለመርገጥ እግሯ የምታነሳው ሁሉ የዚህ እዝነት ድርሻ ነው ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም። አንዷን ነው ወደ መሬት የላካት አላህ። ከ100 99 እሱ ዘንድ ይዞ አንዷን ላካት። አሁን የምንተዛዘነው፣ አንዱ ለአንዱ የሚያስበው፣ ሰው ሲሞት እንባ የሚወጣን፣ የምንጨነቀው፣ እንርዳ ብለን ገንዘብ የምናዋጣው የዚች የአንዷ እዝነት ክፋይ ደርሳል። ከዛ ሳሉ ነቢዩ ሰለላሁ ዐለይሂ ወሰለም ፈኢዛ ካነ የውሙል ቂያማ፣ የውሙል ቂያማ ሲሆን ضم الله هذه الرحمة إلى 99፣ አላህ ይችን አንዷን እዝነት ከመሬት ይስባትና ከ99ኙ ጋር አድርጎ 100 ያረጋታል። ያኔ ፍጡር አለ የውመል ቂያማ አረሳቱል ቂያማ ወደ ቆሙት አላህ ይበትነዋል አሉ። እዝነቱን በጣም እዝነት የሚያስፈልግበት ወቅት ነው። ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ያኔ ላ የህለኩ የውመሃ ኢላ ሃሊክ፣ ይሄ የአላህ 100 እዝነት ያልደረሰው ያነ ጥፋት የተበየነበት ሰው ነው አሉ። እዝነቱ ሊጠርገው ያልቻለ የወንጀል ጥግ ያለ ሰው ማለት ነው። ሽርክ ውስጥ የገባ ሰው፣ ኩፍር ውስጥ የገባ ሰው ማለት ነው። ሌላውን ታዳርሰዋለች። ሐታ ዑለማዎቹ ኢብሊስ እንኳን ይህም 100 እዝነት ሲበተን ሲያይ ወደ ፍጡር እኔን ያገኘኝ ይሆን ብሎ ተስፋ ይሰንቃል። ወአና ለሁ ዛሊክ መሽቶበታል። ግን የአላህ እዝነት ሰፊ ነው። ከእዝነቱም አዛኙን ነቢይ ወደኛ ላከልን። እዝነታቸውን በዝርዝር በሂደት እንመለከታለን። ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ። ሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።